ሆርን ሪቪው አፍሪካና አፍሪካውያን ምሁራን ስለ አፍሪካ ኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች የሚያቀነቅኗቸው ሀሳቦች እንዲጎሉ ሁኔታዎችን የሚያመቻች ሀገር በቀል ተቋም ነው። ተቋሙ በተለያየ መስክ የሚገኙ ምሁራንንና ተቋማትን ያሳተፈ የዓለም አቀፍ መገናኛ ብዙኃንና የእርዳታ ድርጅቶች በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት ላይ የነበራቸው ሚና የሚዳስስ ውይይት አካሂደዋል። በጦርነቱ የድርጅቶቹ ሚና ላይ ትኩረት ያደረጉ ጥናቶችም ቀርበዋል። አንዳንድ ሀያላን ነን የሚሉ ሀገራት በሌሎች ሉዓላዊ ሀገራት ላይ የሚፈልጉትን መንግስት ለማቋቋምና ፖሊሲያቸውን ለማስፈጸም ይመቻቸው ዘንድ በእርዳታ ድርጅቶች አማካኝነት ጣልቃ ገብነት ያሳያሉ። በኢትዮጵያም ይህ ድርጊት እንደተሞከረ በዕለቱ ጥናት ያቀረቡት ዶክተር ደበበ ኢሮ ተናግረዋል።
የሚፈልጉትን አይነት ፖሊሲ ማስፈጸም፣ የሚፈልጉትን አይነት መንግስት ማቋቋም፣ የሚፈልጉትን አይነት የኢኮኖሚና የ political ስትራቴጂዎች ተግባራዊ እንዲደረጉ ነው የሚፈልጉትና እርዳታ ሰጪ ድርጅቶች የናይጄሪያ መንግስት ሳያውቅ ለተቃዋሚ ኃይሎች 6600 ቶን እህል አስገብተናል ብለዋል። ወደ 7000 በላይ የሚጠጋ የአውሮፕላን በረራ አድርገዋል። ይሄ መንግስት ሳያውቀው ነው። በዛ ግጭት መካከል ምንድን ነው የሚያመላልሱት? ምንድን ነው ያደረሱት? እንግዲህ መንግስት በራሱ የ security mechanism ነው ማወቅ ያለበት። በሀገራችንም ውስጥ ይሄ ተከስቷል አይደለም? አውሮፕላን ተመቷል። እርዳታ ሲያጓጉዝ የነበረ።
ዓለም አቀፍ የመገናኛ ብዙኃን በሌሎች ሀገራት እንደሚያደርጉት ሁሉ በኢትዮጵያም የሀገሮቻቸውን ፍላጎት በሰሜኑ ጦርነት በኢትዮጵያ ላይ ለመጫን ጥረት ሲያደርጉ ተስተውሏል ብለዋል። ዓለም አቀፍ የመገናኛ ብዙኃን ተጽዕኖን አስመልክተው ጥናት ያቀረቡት ረዳት ፕሮፌሰር ሳምሶን መኮንን።
እኛ ሀገር conflict ላይ ጣልቃ ለመግባት ያልተሰራ ስራ የለም። መጀመሪያ famine ተከሰተ አሉ። ከዛ ደግሞ cleansing crime against humanity ነው። ከዛ ደግሞ አሁን genocide፣ ከዛ military intervention፣ military intervention የሚያስፈልጋለሁ። ያ completely against እኔ substandard ነው የጋዜጠኝነትን profession ከጣልቃ ውስጥ ያላስገባ completely substandard። ዜናዎችን ወስደህ measure ብታደርግ፣ analyze ብታደርግ አብዛኛው ዜና ከጋዜጠኝነት መርህ አንጻር እዚህ ግባ የምትለው አይደለም። ስለዚህ ለጣልቃ ገብነት ያመቻቻሉ፣ defame የማይፈልጉትን መንግስት ያስወግዳሉ።
ተጽዕኖውን ለመቋቋምም መንግስት በኢኮኖሚ የተሻለች ሀገር መገንባትና ተገዳዳሪ ዓለም አቀፍ ሚዲያ ማቋቋም ላይ ትኩረት አድርጎ መስራት እንደሚገባው ምሁራኑ በምክር ሀሳባቸው አሳስበዋል።
የእነሱን ፕሮፓጋንዳ disprove የሚያደርግ፣ ፕሮፓጋንዳ እንደሆነ ለዓለም አቀፍ ማህበረሰቡ የሚያሳውቅ አይነት ሚዲያ አስፈላጊ ነው። በሰው ኃይል፣ በፋይናንስ በደንብ የተደራጀ፣ በ equipment modern latest equipment ኦችን፣ የ practice equipment ኦችን ያለው አይነት ሚዲያ ብናቋቁም፣ ከዛ በዘለለ ግን economically strong መሆን።
Sovereignty ያችንን የሚገዳደር ሳይሆን የራሳችንን እሴትና የሀገራችንን ሉዓላዊነት ጠብቀን ከእነሱም የምንጠቀምበትን መንገድ መፈለግ ነው። ህዝባችንን ስናስተባብር ደግሞ የ mobilization አይደለም፣ እውነተኛ ተሳትፎ በልማት ላይ አድርጎ ራሱን እንዲለውጥ ማገዝ ነው ያለብን።
ኢትዮጵያን ለማዳከም የውጭ ሚዲያዎች በተቀናጀ መንገድ የተዛባ ትርክትን በማሰናዳት ያሰራጫሉ ያሉት የሆርን ሪቪው ዋና ስራ አስኪያጅ ቤተልሔም መሀሪ፣ ይህን ለመከላከል ሀገር በቀል ሀሳቦች ጎልተው እንዲወጡ መድረኮችን እያመቻቹ እንደሆነ ተናግረዋል።
የውጭ ሚዲያዎችም እንዲሁም ደግሞ መንግስታት ለአገር ቀጥታ aid የሚሰጡ በተለያየ መንገድ የተቀናጀ የሆነ talking points ወይም የተቀናጀ form እየያዙ ነው። Especially ኢትዮጵያና ማዕከላዊ መንግስቱን የሚያዳክም posture። እኛም እንደ ተቋም፣ እንደ Horn Review፣ ሀገር ውስጥ ያሉትን public intellectuals፣ academics፣ researcher ኦች እና ጥናታዊ ምርምሮችን እንደግፋለን። ሀገር በቀል የሆኑ intellectuals፣ indigenous የሆኑ academics እንዳሉ prove ለማድረግ ነው።
በቀጣይ የኢትዮጵያን እውነት የሚያሳዩ ጥናቶች በስፋት መድረክ እንዲያገኙ ይሰራልም ተብሏል።